የመጣሁት። ከአብርሃምም ከማንም አንድ ሳንቲም አልፈልግም። መሄድ እችላለሁ።
ናይ ናይ መቅዲ ሁሉ
ኧረ ድራማ እንዴት አይነት አስመሳይ ነሽ በእናታችሁ! ማን ምን እንደውሽ ማለት ነው። ግን አይንሽን አፍጥሽ በዚህ ደረጃ ስሜታዊ ሆነሽ እስከዛሬ ብቻዬን ያሳል ልጁ ራሱ ማለት ነው እንደዚህ ያያታል። ልጁ ራሱ እኮ ግራ ገብቶታል። ማናት ብሏል። ከዚህ በላይ ይበቃል። ከዚህ በቃ እየተዋወቅን አንተናነቅም። እኔ አሁን ማለት ነው ማንነትሽን ከነ ቲክቶክ account ሽ አወጣዋለሁ ማለት ነው።
እህቴን እንደዚህ አይነት አውሬ ትቻት የምሄደው
ሊገባኝ አይችልም። ግን እኔ በነገራችን
አውሬስ አንተ ነህ። አውሬስ እንደዚህ አይነት የክፋት ስራ፣ እንደዚህ አይነት የክፋት ወጥመድህ በተጋለጠ ቁጥር ጭራሽ ሌላ ውሸትና ሌላ ተንኮልን ደባን እየሰራ ያለው አንተ ነህ። ወይኔ አንዳንድ ውሸት እኮ ገና አንተ ሳገፉት ገና እንትን ሳትሉት በቃ ራሱ ፈንድቶ ይወጣል። ልጁ ሕፃኑ ራሱ እንዴት እንደሚያያት እስኪ ተመልከቱት፣ ቪዲዮ ላይ ተመልከቱት እንዴት እንደሚያያት።
ከዛ ድረስ መተሽ ቀልዳለ እንዴ?
አይደለም። እንዴት ነው ጥቅምሽን ፈልገሽ ነው የመጣሽው?
እንዴ
ተዋናይ
ከእናንተ ጋር በዚህ ሁኔታ መቀጠል ይከብደኛል ለራሴ ማለት ነው።
እንዴት ምን
ስለዚህ እንደጀመራችሁት ራሳችሁን ጨርሱ። እኔን አታስገቡኝ በቃ።
ገኒ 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 ጀግና ጀግና ገኒ። በቃ እራሳችሁ እንደጀመር እንዳብኳካችሁት እዛው መጨረስ ነው በቃ። ሰው
እኔ ማስረዳት ያለብኝ ለእሱ አስረዳዋለሁ። ዲኤንኤ ብላችኋል አይደል? ዲኤንኤ እስኪመጣ ድረስ መረጋጋት ነው በቃ። እኔ ከዚህ በላይ አንስቻለሁ። ሰምተሽኛል አይደል? ስለዚህ በዚህ ጉዳይ እኔ ራሴን አግልያለሁ፣ አንስቻለሁ። ከእናንተ ጋር ምንም የለኝም። በቃ
ገኒ በእንደዚህ አይነት ነገር የሚፈታ እኮ አይደለም።
ጨርሻለሁ። በቃ ጨርሱ እናንተ።
በቃ የሰለጠነ ሰው እንደዚህ ነው። በቃ ማንንም እያመጡ እንደዚህ አይነት የተንኮል ስራቸውን ሲሰሩ እንትን ማድረግ ነው። ምን እንዳደረገ ልንገራችሁ ውድ ቤተሰቦች። ይሄ እኔ ምን አይነት እንደው የእውነት እንደው የመርገምት ቆራጭ የሆነ ልጅ ነው። በጣም በጣም የሚገርም ልጅ ነው። ግን የእውነት ሰው እኔ content ነው እንዳትሉኝ፣ እኔ ድራማ ነው እንዳትሉኝ፣ ሰው በዚህ ደረጃ ሲከፋ ላይ እውነቴን ነው። ይቺ ልጅ ማንና ምን እንደሆነች እንዴት እንዳመጧት በደንብ ሁሉንም ነገር አስረዳችኋለሁ። ቀደም ብዬ የልጁን ቤተሰብ ለማግኘት ሞክሬ ልጁ ማን ነው፣ ከየት ነው የመጣው ያለውን ነገር ለእናንተ እንትን ስል ነበረ። እና ውድ ቤተሰቦቼ አንድ ነገር መናገር እፈልጋለሁ። መጀመሪያ የምትናገረውን ስሟት፣ የሚናገሩበትን tempo እንስማውና ከዛ በኋላ ይቺ ሴት ማነች የሚለውን ነገር በመቀጠል ደግሞ ልጁ ቤተሰብ እንዳለው አውቀናል። ተቀጥራ እንዴት አድርጎ እንደመጣትና እነሱን ለማሳመን እንደሚጥር አብረን እናየዋለን። የክፋት ቁራጭ እንደዚህ አይቻላል። ሰው በሁለት ለመነጠልና ለራሱ አላግባብ በዚህ ደረጃ ይሄዳል ብዬ አላስብም፣ እውነት ለመናገር ማለት ነው። ዝም ብዬ ግን ማለት ነው ይህ የሐሰት ድራማውን ዝም ብለን እንስማውና ከእውነታው ጋር እንዳንጣላ ከመነሻው ድረስ አንስተን እንስማው።
እናት ስትሆን ነው ሁሉም ስሜት የሚገባ። ለልጅክ ምን ያህል መስዋዕትነት መክፈል እንዳለብህ የሚገባ። ገብቶሃል አይደል? ግን በቃ እኔ ምን ላድርግሽ? ምን ለዚህ ልጅ ብዬ ያልሆንኩት ያልፈጠርኩት ነገር የለም።
እኔ እኮ አይደለም ቆይ አይደለም እንደው ቢያንስ ማለት ለድራማው ከነፃነት ጋር ተነጋግሮ ከነፃነት ልጅ አለው ቢባል ወይንም ደግሞ እዛሽ ከአንዲት ቡታጅራ ጎረቤቱ ካለች ልጅ ጋር ተነጋግሮ ወይ በገንዘብ ደልሏ ቢያደርጉ አሪፍ ነው። እኔ የትና የት አራምባና ቆቦ ከሱ ጋር ምንም ህይወትና እንትን አጀንዳ የሌላትን ሴት ልጅ አምጥቶ በዚህ ደረጃ እንደው ራስን ማዋረድና እንትን ማድረግ ምንድን ነው ግን? ምን አመጣው? ኧረ በስመ አብ።
አይዞሽ፣ አሁን መናደድ አያስፈልግም። መቅዲ፣ ማለቅ ያለበት ጉዳይ ዛሬውኑ እንዲያልቅ እፈልጋለሁ እኔ መቅዲ፣ ገባሽ? ግዴታ ነው። ይሄ የሚያጨናንቅሽ ነገር አይደለም። እኔ አለው
ለተንኮል በዚህ ደረጃ በዚህ ፍጥነት ማለቅ አለበት። ሴራ አሁን እየተጋለጠና አብርሃም ብላትን እየባነነበትና ለነገሮች በር ሳይከፍት እየቀጠለ ስታይ ጊዜ ዛሬ ደነገጥከና ነገሩን እንትን ለማድረግ ሞከርክ።
ግንጥል ጌጤ አበባዬ የምድር ላይ ጸጋ ትንቄ አንተ እኮ ነህ።
ማስመሰል በዚህ ደረጃ ላየው production ወይም ደግሞ እኔ እኮ አይደለም ቸግሮ ከሆነ ወይም ደግሞ ዝናን ፈልገህ ከሆነ ለምን በመልካም ነገር አትመጣም? የሰው ትዳር በዚህ በመጥበጥ የምትመጣው?
ይኸው እንግዲህ ከእሷ አፍ ሁሉንም ነገር ትሰማላችሁ። መጀመሪያ ግን እኔም መነግራችሁና ማስረዳችሁን ነገር ትንሽ ስሙኝና ከዛ መቅዲ የምትለውን ትሰማታላችሁ።
እስኪ እንስማ።
መጀመሪያ እየቀለዳችሁ አይደል?
የተሰራበትን ድራማ እና የተሰራበትን trick እስኪ ምን አይነት እስኪ ያስር
የምራችን
አይ ምቀብ ስለማይመቸኝ ነው።
ገነት፣ እኔ አሁን በዚህ ሰዓት ልቀልድ አይደለም።
የምር እኔ እስካሁን ድረስ አላመንኩም ማለት confused ሆኜ ነበር፣ እየተጠራጠርኩ ነበር። ወይ እናንተ ከዚህ በኋላ ጉዳትሽ እንዳይቀጥል ምናምን ብላችሁ የፈጠራችሁት ነገር ነበር ይመስለኝ። የምር ግን እሷ እናቱ ናት። የምር
አሁን
እኔ በአንቺ ነው የማዝነው ሩታ፣ እውነት ለመናገር በአንቺ በጣም ማዝነው ለምን እንደው ታውቂያለሽ? ዘመድና ቤተሰብ እያልሽ የምታመጫቸው አንድም ቀን ለአንቺ ቁም ነገርና እርቅ ፈልገው የሚመጡ የሉ። ማዘር ናቸው። እናትሽ በመልካም ጎን ሲመጡና ለአንቺ ህይወት መሳካት ደስታቸው ከልብ ሆኖ ሲያቅፉሽ ነው ያየነው። እውነቴን ነው። ግን ሜሪም መጣች። ይሄም ልጅ የዚህ ልጅማ ሰይፍ በጣም ይለያል። የዚህ ልጅ ተንኮልና ክፋት በጣም ይለያል። እና ሰው ቀጥሮ እንደዚህ አይነት እውነት ለመናገር አብርሃም ወደ ህግ ከሄደ በእርግጠኝነት እንደሚሄድም እንደሚያደርገው በእርግጠኝነት መናገር እችላለሁ። ይሄ ልጅ ቀላል የማይባል እስራት ነው የሚጠብቀው። ስም በማጥፋት ብቻ አይደለም፣ ሐሰተኛ መረጃና ሰነድን በማዘጋጀት ነው። ሐሰተኛ ነገሮችን በማዘጋጀት ነው የሚሆነው። በጣም ያሳቀኝ ማለት ነው። ይቺ ልጅ በእርግጠኝነት ተከፍሏ ትወና ነው የመጣችው። የዚህ ልጅ እናትና አባት ሌላ ቦታ ነው የሚገኙት። በፍጹም ከነሱ ከአብርሃም በብዙ ርቀት ይሄ ልጅ አይቶትም እንትን ብሎትም አያውቅም። ባለፈው እንደዛ ብለው መጡ። ምን ለማድረግ ነው እያቀዳችሁ ያለው?
ሁሉም ነገር ሩታዬ፣ ይኸውልሽ ማንም በዚህ ሰዓት ማንም ምንም እንዲደነጋገጥም እንዲረበሽም አልፈልግም። ገነት ገብተሻል። ሩታዬ ስሚኝ፣ በተለይ
ጣውት እናንተን ነገር ለመበጥበጥ ምናምን አይደለም፣ ግን በቃ መጥቻለሁ። አንዴ አይደለም መስማት ያለብሽን ነገር ትሰሚያለሽ፣ እነግርሻለሁ ሁሉንም ነገር። እኔና አብርሽ የምንተዋወቀው ከ10ኛ ክፍል ጀምሮ ነው። ከ10ኛ ክፍል ጀምሮ ጓደኛ ነበር።
እሺ፣
ማንም ያውቀው ጓደኛ ማለት ነው።
ጓደኛ ምን አይነት
ጓደኛ ስልሽ ፍቅረኛዬ ምናምን አይደለም። በጣም የምወደው በቃ የሆነ best friend የምትይው ነገር አለ አይደል? ልክ እንደዛ ነበረ። 10፣ 11፣ 12፣ 12 በቃ የማይሆን ነገር የተፈጠረው ጓደኛ ማለት ነው።
ጓደኛ ምን አይነት
ጓደኛ ስልሽ ፍቅረኛዬ ምናምን አይደለም። በጣም የምወደው በቃ የሆነ best friend የምትይው ነገር አለ አይደል? ልክ እንደዛ ነበረ። 10፣ 11፣ 12፣ 12 ተፈትነን ከመጣን በኋላ የግቢ ዝግጅት ነበረ። እዛ ዝግጅት ላይ ነበረ በቃ የማይሆን ነገር የተፈጠረው ማለት ነው።
እና እስካሁን ድረስ ለምን አልተናገርሽም አንቺ? ልጁ
ስክሪፕት አቤት ሮቤል ምን አይነት ክፉ ነው። እኔ ውድ ቤተሰቦቼ እኔ በጣም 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 ማቃት ልጅ ነች። እኔ ቆይ አይደለም ቆይ ቤተሰብሽ፣ ቆይ ዘመዶችሽ፣ ጓደኞችሽ አሁን ይህን ቪዲዮ ሲያዩ ምን ሊሰማቸው? አሁን እየተወንኩ ነው ተከፍሎኝ ነው ልትይ ነው? ምን ልትይ ነው? ለስምሽስ ምን ልታወሪ ነው? በነገራችን ላይ ማለት ነው ከህግም አንጻር እች ልጅ ያሳስራል። ከህግም አንጻር እኔ እንትናም አብርሃም ስለከሰሰም ስላልከሰሰም አይደለም፣ የእውነቴ ነው። የተሳሳተ information አሁን እየተናገረች ያለችውን ነገር ማለት ነው ቤተሰብ፣ ጓደኞቿ፣ እንትኖቹ ጠቅላላ የሚያየው ሰው ይህን ነገር ሲያይ ራሱ የሚያውቃት ሰው እናት አባቷን እንደው ተውት፣ እንደው ምን ትላቸዋለች? አሁን ቆይ እውነት እነሱስ እሺ እንደው ወይ ቲቪ አይኖራቸው ወይ ስልክ አይኖራቸው ምናምን ላያዩ ይችላሉ። የሚያውቁሽ ጓደኞችሽ ምናልባት ይሄ ለብር ብለሽ እንደዚህ አይነት ስብዕና ላይኖረች ይችላል። ገና ለገና ሮቤልን አምነሽ ከአብርሃም ልጅ አለኝ ብለሽ ስትመጪ በብዙ ነገር እንኳን አደጋ ውስጥ እንደሚከትሽ እንዴት መገንዘብ አቃተሽ እንዴ? እኔ እውነቴ ነው። የት አውቃት ነው ሽንጥን ገተረ? በፍጹም ከቡታጅራም አልመጣችም። ቤቷ እዚሁ አዲስ አበባ ነው ያለችው ይህች ልጅ ከነአድራሻዋ ከነሙሉ ስሟ። እውነቴን ነው የምላችሁ። እያንዳንዷን ነገር ደግሞ አውጥቼ አሳያችኋለሁ። ብቻ መጨረሻውን እንይ።
ይኸውልሽ በመጀመሪያ ደረጃ ገኒ እንዳለችኝ ከሆነ ትነግርሻለች፣ እሷ ከራሷ ትሰሚያለሽ።
አይ ማውራት አለባት፣
ግን ልንገራችሁ እናንተ እኮ እስቲ ላጠያይቃችሁ እኮ የሌላ ነገር ነው። ገኒ ይሄው እኔ እኮ ልነግርሽ ነው እኮ ያመጣኋትን አይደለው መስማት ያለባችሁ ስሙ እኮ። ጥያቄውንም ከፈለጋችሁ ንገሩኝና እኔ እነግራታለሁ።
ለምን አልተናገርሽም?
አንዳንድ ውሸት እኮ ማለት ነው አንዳንድ ውሸት ከልክ ያልፍና ማለት ነው ትክትክ አድርጎ ነው የሚያስቃችሁ እንዴ ሲጀመር ማለት ነው። እኔ አንድ ነገር የምነግራችሁ አብርሃምን አሁን ታይዋለች እንጂ አይተውም አታውቅም፣ ተገናኝተውም አያውቅም።
ከዚህ ልጅ ጋር አይደለም። እኔ አሁን ለእናንተ ምንም እንዲህ ብዬ ማስረዳት አልችልም። ብቻ አይደለም ሮቤል የተቀናጀን ወደቀችብኝ። ሮቤል በተቀናጀ መልኩ ይህን ነገር ለመርታት እኔ ዳኒ ሜሪም ሁለቱን ለመለያየት በጣም መጥተው ነበር። እኔ አሁን አንድ ላይ የሆኑ አይሆኑ አይደለም፣ ግን ሴራውን ስታዩት ከጀርባ ያለውን ነገር ተንኮሉን ስታዩት ማለት በተለይ ደግሞ እናንተ በምታዩት ነው ፊት ለፊት፣ ከጀርባኛ ደግሞ በሚደርሰን information በምናየው ነገር እንዲህ ብክንክን ነው የምንለው። እውነቴን ነው የምላችሁ። እንዴት ማለት ጭንቅላቷን ቻለችው? እንደ እውነት እንዲህ የፈለገ ብር ይክፈላት። እኔ ሩታ አይደለም ይችል ልጅ እንዴት እሱን እስታምነዋለች? እንዴት እንደው አግኝታ ራሱ ለማግኘት ነው መድፈር።
እሺ አይ ቆይ አልተናገረችም።
By the way ጭንቅላቷን ያደነኩላት ምን እንደሆነ ታውቃላችሁ? ሩታ ገነት እስካሁን እሱን መበጥበጥ ስለማትፈልግ still አያውቅም ብላኛለች። እኔ እንደሚያውቅ ነበር የማውቀው። ነግረዋለች፣ ከዚህ በፊት ነግረዋለች እንዳረገዘች። ከቁም ነገር ስላልቆጠረው ነው የሁሉ ነገር የተበላሸው። ገብቶሻል? ልጁ ቀልድና ፌዝ ብቻ ስለሚያውቅ ነው ይሄን ነገር እንትን ያለው። ነግረዋለች፣ ይሄ ነገር እንደተፈጠረ ነግረው ከምንም ሳይቆጥረው ነው አዲስ አበባ የመጣው። ገብቶሻል? እሷ
እሺ ድራማው ይሳካል። እኔ ሁሉም ነገር ይሁን። እሺ አንተ ልጅ እኔ አሁን ያሰብከው ይሄ ነገር ይሁንልህ። እኛ ልጅቷ ማን እንደሆነችም እናውቃለን። ግን እስኪ ለያያቸው። እሺ አሁን እኮ ወጥታለች already እኮ አንተ ጋር ነው ያለችው። እሺ ይሄንን እነሱ አንድ ላይ የሚሆኑበትን ነገር ሰንሰለቱን በጠስከው። So ነገስ ነገ ምንድን ነው target? አንተ ለያያቸው የምታስበው ነገር ተሳካለህ። ምንድን ነው አንተ target? ነገ ምን አስበህ ነው? በቃ እውነት audience አፈራለሁ ወይስ እውነት እንደዚህ ያደርጋል? አይ እቺ ዲኤንኤ ውጤት ትመጣለች፣ ኦ ተሳስቼ ነበር፣ በቃ እንዲህ እንዲህ አድርገው አታለሉኝ፣ አብርሃምን ይቅርታ አድርጉልኝ ምናምን። የእውነቴን ነው የምልህ፣ አብርሃምም አንተ ነህ የዛን የምታሳፍረው ይሄን ልጅ እውነት ብለህ ከመጣ በእውነቴን ነው። አሁን ሚስጥሩ እያንዳንዷ ነገር እየተዘረገፈችና እየወጣች ሴት ይሄ ልጅ ነገር መዋጠጡና እንትን ማለቱ አይቀርም፣ ሌላ ነገር ውስጥ መሄዱ።
እንዳለችኝ ከሆነ ከራሷ አፍ አብርሃም ሲመጣ ትደግምላችኋለች። ገባሽ? ያ ሁሉ ነገር የተፈጠረው በዛ ስህተት ምክንያት ነው። እስካሁን ልጁ እንዲያውቅ እንኳን አትፈልግም። ምክንያቱም ራሷ እየለፋች ነው ያሳደገች ያለችው። የእናትነት ትርጉሙን ደግሞ
አብርሃም እንዲህ ሚዲያ ላይ ወጥቶ ከአንድም ሶስት አራት romance ሲሰራ ከሱ ልጅ ካላት እንዴት እስከ ዛሬ ቀን ጠብቆ አሁን እንዲህ content አድርገህ ለመምጣት ሞከርክ? ወይኔ እውነቴን ነው። እስቲል ከጀርባ ያለውን ነገር እኛ እናውቀዋለን። ጭጭውቴውን ግን የዚህ ልጅ እናትና አባት አሁን እኔ እናቷ አሁን አታውቅም ለማለት አልደፍርም። በቃ ከዚህ በላይ ሶስት አራት ቪዲዮ ሲለቀቅ ሳታይ ቀርታ ነው ብዬ ለማውራትም እንትን ማለትም አልደፍርም። አንቺ ልጅ ግን እውነቴን ነው። አንቺ ልጅ ግን ቢያንስ ልጁስ ነፍስ አያውቅም፣ ቤተሰቡም አልታዩ፣ በቃ ገንዘብ አግኝቷል፣ የሆነ ቦታ ደበቅ ብሎ ይኖራል። ግን ምን አይነት አቅም ቢኖረው ነው በእንደዚህ አይነት የክፋት ጥግ የመጣው ይሄ ልጅ?
ከኔ በላይ እናንተ ታውቁታላችሁ አይደለም? በቃ ለዛ ብዬ ነው አብርሃም ይጠራ ሰሚው ከሷ አፍ ይሄን ነገር ከካደ
ምክንያቱም ጥቅም ፈልጋ ሊሆን ይችላል የመጣችው።
ኧረ ገነት ዝም
እስከ ዛሬ ነው ያልሽኝ? እስከ ዛሬ ድረስ 3 ዓመት ሙሉ እኮ ልጄን ያለ ጥቅም ነው ያሳደግኩትኝ አይደል እንዴ?
አሳድገሽ ሊሆን ይችላል።
እኔ አሁንም ቢሆን ራሴ አይደለሁም የመጣሁት፣ እንድታውቁልኝ የምፈልገው አስገድዶኝ ነው የመጣሁት። ከአብርሃም ከማንም አንድ ሳንቲም አልፈልግም። መሄድ እችላለሁ።
ናይ ናይ መቅዲ ሁሉ
ኧረ ድራማ እንዴት አይነት አስመሳይ ነሽ በእናታችሁ! ከዚህ በላይ ይበቃል። ከዚህ በቃ እየተዋወቅን አንተናነቅም። እኔ አሁን ማለት ነው ማንነትሽን ከነ ቲክቶክ account ሽ አወጣዋለሁ ማለት ነው። ማን ምን እንደውሽ ማለት ነው። ግን አይንሽን አፍጥሽ በዚህ ደረጃ ስሜታዊ ሆነሽ እስከዛሬ ብቻዬን ያሳድ ልጁ ራሱ ማለት ነው እንደዚህ ያያታል። ልጁ ራሱ እኮ ግራ ገብቶታል። ማናት ብሏል። ወይኔ አንዳንድ ውሸት እኮ ገና እንትን ሳትገፉት ገና እንትን ሳትሉት በቃ ራሱ ፈንድቶ ይወጣል። ልጁ ሕፃኑ ራሱ እንዴት እንደሚያያት እስኪ ተመልከቱት፣ ቪዲዮ ላይ ተመልከቱት እንዴት እንደሚያያት።
ከዛ ድረስ መተሽ ቀልዳለ እንዴ?
አይደለም። እንዴት ነው ጥቅምሽን ፈልገሽ ነው የመጣሽው?
እንዴ? ኧረ ገኒ በእግዚአብሔር እሺ በቃ ታየው።
ሊሆን ይችላል። ምንድን ነው የምታየው? የትልቅ ጉዳይ ተዋል እንዴ አንተ ልጅ።
እኔ ዱርዬ ወስላታ አይቻለሁ። እንደ ሮቤል አይነት ዱርዬ ግን አላየሁም። በስመ አብ። እኔ በቃ እኔ አብርሃም እኔ የምመክርህ በቃ ይቁረጥልህ፣ የሩታም ነገር ይብቃ። በቃ በዚህ ደረጃ ይብቃ። በዚህ ደረጃ ራስህን እያስናክ ራስን እያዋረድክ ራስን እንደዚህ አይነት ስሜት የሚከቱ ነገሮች ውስጥ እየከተትክ ባትመጣ ጥሩ ነው። በቃ ይሄ እውነቴን ነው። አንተንም ስምህንም የሚያጠፋ አንተንም እያዋረደ ያለ ጉዳይ ስለሆነ የምመክር ነገር በቃ ከቻልክ ማለት እንዴትም አድርገው ይቁረጥልህ። ይሄው ባክስትህ ሞከርክ፣ በአባትህ በጋሽዬ ሞከርክ ብዙ ነገሮችን። ስለዚህ እቺ ልጅ ቪዲዮ ላይ በመጣች ቁጥር በቃ አውረድ እያዋረደች ነው። በቃ አብሯት ካለ ከዚህ ወጠጤ ጋር እየመጣች እያዋረደች ነው። እና በዚህ ደረጃ ራስን ባታዋርድ ጥሩ ነው። እውነቴን ነው የምልህ። ሰው እየቀጠረ እያመጣ አጉል ነገሮችን ይሄ dramatic የሆኑ ነገሮችን እየፈጠሩ በእንደዚህ አይነት መልኩ እያደረጉ እንዲህ ከሚያደርጉህን ሰዎች ማለት ነው አትከራከር። ከነሱ ጋርም አሸንፋለሁ ብለህ ከነሱ ጋር ሸንጎም አትውጣ። ቢቆምና ይሄን ነገር በቃ ይብቃ ብለህ ብትተዋት ይሻላል። እውነቴን ነው። እራሷ እውነቱን አውቃ ራሷ መርመራ ከፈለገች ትምጣ። እኔ በዚህ ነው የማምነው። ራሷ ነገሩን አብጠርጠራ ሄዳበት ምን ብላበት ትምጣ።
ሌላ ሴት አምጥተህ እንዴት ነው የሚታመነው?
ምንድን ነው ሴት? እኔ እኮ ቤተሰብ
አለመታመን እኮ አይመስለኝም።
ሩታ ምን ሆነሽ ነው?
No፣ እኔ ምንም መሆን ያለመሆን አይደለም፣ ግን at least 3 ዓመት በሙሉ ዝም ካለች እቺ ልጅ ገኒ አዳምጪኝ።
ወደ ራስሽ ተመለሺ፣ ወደ ራስሽ ተመለሺ።
3 ዓመት በሙሉ ዝም ካለች አሁንም
ገኒ ግን በጣም ሰው የማመን
ሩታን ለማስረዳት መሞከር እውነቴን ነው የምላችሁ የሆነ ነገር ላይ ማፍሰስ ነው። በቃ የሆነ ግዑዝ ነገር ላይ ማፍሰስ ነው። እውነት በምንም መልኩ አልቅሶ ተንበርክኮ የልጅ ራሱንም አደጋ ላይ ጥሎ ማለት ነው በብዙ መልኩ እርቅ ለመፍጠርና ከእሷ ጋር አንድ ላይ ሞክሮ ነበር። ልጅቷ ግን እያደር አዲስ ነች፣ እያደር አዲስ ነች። ለምን አንዴ መርዟታል ከጎኑ ያለው ልጅ አንዴ ስለመረዛት በምንም መልኩ ብታብራሩላትና እውነታውን እያወጣችሁ እንትን ብታደርጓት አታምንም። የምታምነውና የምታምነው ከጎኗ ያለውን የክፋት አውራ የሆነውን ሰው ነው። እኔ የምነግራችሁ ማለት ነው። ሰው ከፍሎ ሰው ቀጥሮ መጥቶ በዚህ ደረጃ audience ኡ አይሸወድም። እውነት ለመናገር audience ኡ አይሸወድም። Audience ኡ የሚታለልና የሚሸወድ ሰው አይደለም። ለምን እንወሻሻለን? አንቺ ግን ማለት ነው እንደፈለግሽ ብትሆኚ ግን በቃ እየመጣሽ ሁል ጊዜ በቃ ነገሩን እሺ በቃ እንዲፈተዋለሁ እሺ እንደዚህ አድርጌ በቃ ወስኛለሁ አታስመስይ። በቃ ከቆረጥሽ አንቺን በቃ ቆርጠሻል አይደል? ሂጂ። ይሄ ልጅ የራሱን ህይወት ግን በየጊዜው ግን የምናየው ነገር ሰው ማዋረድ ነው። በቃ አብሮሽ ያለው ሰው ሰው እያዋረደው፣ አንቺ ደግሞ እያመንሽና ለዛ እየተባበርሽለት ነው ያለሽው።
ችግር አለብሽ።
No ማስማኝ ያመጣት አሁንም እሱ ወይኔ ጉዴ።
እሷ እኮ ምንም ፈልጋ አይደለም የመጣችው። እኔ ነኝ ጎትቼ ያመጣት ከቡታጅራ ድረስ። ስራዋን ትታ እኮ ነው ለእኔ ብላ የመጣች።
ያንተ foul እኮ ነው። ለምን አስፈለገ እስከዚህ ድረስ ለመሄድ?
ታዲያ ይሄን የመሰለ ውሸት እየዋሸን እንዴት ነው አምኜ የምቀበለው? እንዴት ነው እህቴን እንደዚህ አይነት አውሬ ትቻት የምሄደው?
እኔ ሊገባኝ አይችልም። ግን እኔ በነገራችን
አውሬስ አንተ ነህ። አውሬስ እንደዚህ አይነት የክፋት ስራ እንደዚህ አይነት የክፋት ወጥመድ በተጋለጠ ቁጥር ጭራሽ ሌላ ውሸትና ሌላ ተንኮልን ደባን እየሰራ ያለው አንተ ነህ። አውሬስ አንተ ነህ እያየንበት ያለው ማለት ነው። ገባ አይደለ? ቤትሽ ተመለሺ ነው እንጂ ያላት ራስሽ በቃ ሂጂ በጊዜ ሂደት ዲኤንኤው እስከሚደርስ ተቀመጪ ነው ያላት እንጂ አሁንም እንደዚህ አይነት ነገሮችን እያመጣች ለሐሰት ድራማ እየቀጠረ ሰው ሲያመጣ እሱ ሚዲያ ላይ ማዋረድ እሷ ጭራሽ ስራዬ ብለዋለች ማለት ነው። ሩታ ይቅርታ አድርጉልኝ የእሱ audience ኦች፣ ገኒ እያለች ያለችው ነገር ይሄን ነገር እንዴት እኔ እንዴት ልቀበል እችል? 3 ዓመት እሺ፣ 3 ዓመት ሆነው ከአንቺ በፊት ነው። አንቺ ከእሱ ጋር relation ከጀመርሽ 2 ዓመት ቢሆን ነው። 3 ከአንቺ በፊት የሆነ ነው። ለምን እንደዚህ ከዋሽካኝ ዋሻኝ ሌላ ጥያቄ ነው። አሁን ግን ሚዲያ ላይ እየመጡ ይሄን ልጅ ማዋረድ ምን ምን ይባላል? ድራማነቱ እንዳለ ነው፣ ተውት። ይሄ እያታለለ እያጭበረበረ ነው ያለው። በ500 ብር 600 ብር ከ cast agent እንግዲህ አምጥቷት ነው ይችን ተዋናይ።
ከእናንተ ጋር በዚህ ሁኔታ መቀጠል ይከብደኛል ለራሴ ማለት ነው።
እንዴት ምን
ስለዚህ እንደጀመራችሁት ራሳችሁን ጨርሱ። እኔን አታስገቡኝ በቃ።
ገኒ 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 ጀግና ጀግና ገኒ። በቃ እራሳችሁ እንደጀመር እንዳብኳካችሁት እዛው መጨረስ ነው በቃ። ሰው
ገኒ
እኔ ማስረዳት ያለብኝ ለእሱ አስረዳዋለሁ። ዲኤንኤ ብላችኋል አይደል? ዲኤንኤ እስኪመጣ ድረስ መረጋጋት ነው በቃ። እኔ ከዚህ በላይ አንስቻለሁ። ሰምተሽኛል አይደል? ስለዚህ በዚህ ጉዳይ እኔ ራሴን አግልያለሁ፣ አንስቻለሁ። ከእናንተ ጋር ምንም የለኝም። በቃ
ኧረ ገኒ በእንደዚህ አይነት መንገድ የሚፈታ እኮ አይደለም።
ጨርሻለሁ። በቃ ጨርሱ እናንተ።
በቃ የሰለጠነ ሰው እንደዚህ ነው። በቃ ማንንም እያመጡ እንደዚህ አይነት የተንኮል ስራቸውን ሲሰሩ እንትን ማድረግ ነው። ምን እንዳደረገ ልንገራችሁ ውድ ቤተሰቦች። ይችን ልጅ ቀጥሯት ነው፣ ምን እንደምትሰራ mission ተሰጥቷት ነው። በቃ መተሽ የልጁ እናት ነኝ ምናምን ብላ ልጁ ራሱ ከእሷ እኮ እየሄደ ግራ እስከሚገባው ቆም ተብሎ ነው ልጁ እዛ እንግዲህ ከኋላው አባቱ ሊኖር ይችላል። ቆም ተብሎ ነው። ልጅቷ ጭራሽ የልጁ እናት አይደለችም።
ልጁም የአብርሃም አይደለም፣ ልጅቷንም ቀጥረዋት ነው። በቃ አሁን አምጥተው እዚህ ጋር የሐሰት ድለላቸውን ውሸታቸውን እንትን ለማድረግ ሩታ አብርሃምን ለማዋረድ አሁን ተባባሪ ሆናለች። ይህን ወር በተለይ በጣም ቀጥላበታለች። በቃ እና ከዚህ በኋላ ልክ እንደ ገኒ ወንድ ሆና አሳይ አንተ አብርሃም ወንድ ሆነ። እኔ አሁን ይቁረጥልም። እኔ በነገራችን ላይ የሰሞኑ ትዳር በጣም social media ላይ ወጣ ትዳር እንግዲህ በየጊዜው እየተሰባበረ እየፈረሰ ነው ያየ ነው። ከዚህ በፊት ቲክቶክ ላይ በጣም የምናውቃት በጣም በቃ የነዚህ ፍቅር ሲያስቀና የተባሉት ሲፈርስ አይተናል። በቅርቡ ደግሞ 7 ዓመት ያህል በጣም በ social media ዩቲዩብ ላይ በተለይ የምናውቃቸው ሳምሪና ፋኒ በአጉል በአጉል በቃ ማመን እስከምንቸገር ድረስ ፈርቶ አይተናል። የአብርሃምና የሩታ ግን ያለየለት ግራ የገባው ሁል ጊዜ እንደዚህ አይነት ነገሮች ውስጥ ያለ ነገር ነው። ስለዚህ ስጋት ላይ የሚጥልም አይደለም እውነት ለመናገር ማለት ነው። እያደር ነገሩ ይጠራል አይደለ? ይቺ ልጅም ማለት ነው እያንዳንዱ መረጃሽ ይኸውልሽ ደርሶኛል። ቤተሰብሽ ስለ አንቺ ስለምትሰሪው ነገር እያወቁ ካልሆነ ለቤተሰብሽ እንዲደርሱ አውቃለሁ። አንድ ነገር ብቻ ነው የሚጎለኝ፣ አንድ ነገር ልጅቷ የምትኖርበትን አካባቢ አውቀዋለሁ። የሚያውቃትን ሰው ነው የሚያውቃትን ሰው በግልጽ ልጅቷን የሚተዋወቃትን ሰው ከቻልሽ አንቺ contact አድርጊ፣ ካልቻልሽ ደግሞ የሚተዋወቃት ሰው ካለ contact አድርጉኝ። እኔ አሁን መረጃዎቿን እንዲህ እንዲህ የምትባል ልጅ ነች ምናምን ስለተባልኩ ነው እንጂ detail እሷን ቀርቦ contact ኡ ያላት ጓደኞቿን አላቅምና ጓደኞቿ contact አድርጉኝ፣ ቴሌግራም ላይ ጻፉልኝ። ከዛ በኋላ ልጅቷን ለማናገርና እውነቱ እንዲወጣ ምን ያህል እንደተከፈላት ምን እንዳደረገች መረጃውን ለመስማት እንሞክራለን። ካልሆነ ግን ማለት ነው ካልሆነ ግን እያንዳንዱ ነገርሽን የደረሰን ነገር እናወጣዋለን። ከዚህ ነገር ራስሽን አውጪ። የሐሰት ሰው ስም በማጥፋት በሕግም ያስጠይቅሻል፣ ሚዲያ ላይም ገበናሽን እናወጣዋለን። በቃ አንላቀቅም። በቃ ሮቤል በዚህ ደረጃ እየዋሸ እንዲቀጥል አንፈልግም። ነገም የሚያመጣውን ዲኤንኤ በምን አምናችሁ ትቀበሉታላችሁ? የአጭበርባሪ ልጅ ነው ሄጄ የተቀበልኩት ብሎ ድራማውን ሊሰራ ይችላል። እኔ እነሱ አንድ ላይ ሆኑ አልሆኑ ጉዳያችን ሳይሆን በዚህ ደረጃ ተመልካች ላይ መላገጥና mood መያዝ አያስፈልግም። እያንዳንዱን እንቅስቃሴና እርምጃውን እናወጧለን፣ እናጋልጠዋለን።